ቅዳሜ ከሰዓት ነው፣ የሻይ ሰዓት ላይ ነው የምንገኘው። የዓመቱ የቅዳሜ ከሰዓት የመጀመሪያው የሻይ ሰዓት እንግዳ ማን ነው?
ማዕላፍ አወቀ ወይም ደግሞ ማፊ ልዑል በሚለው ብዙዎቻችን እናውቀዋለን። ሌውዮ።
አቤት አቤት፣ የታል የታለ ውየው?
የታል?
አሽገራ መርካሞ ተጎዳውን በትምህርት ፈስ አይሃ አይሃ ትንብር በፍቅርሽን ያልደናገር ሌውዮ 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 ሌውዮ።
شكرا ብለናል። በጣም እናመሰግናለን።
ማፊ እንዴት ነህ?
አላፍ እንኳን ደህና መጣህ።
እንዴት ናችሁ?
እንኳን አደረሰ።
እንኳን አብሮ አደረሰን።
ሰላም ነህ?
እንኳን ደህና ቆያችሁ።
እንኳን ደህና መጣህ።
እንዴት ናችሁ? እንኳን ደህና ቆያችሁ።
እባክህ አረፍ በል።
Thank you በጣም።
Great.
ሌዊዮ ማፊ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ስለመጣ በጣም ደስ ብሎናል።
እኔም በጣም ደስ ብሎኛል።
ዛሬ ቅዳሜ ሻይ ነው የምንጋብዘው። ሻይ ትወዳለች? ቅዳሜ ሻይ ይመችሃል?
በሚገባ።
እንዴ ብሩክታይት የራሱ እኮ የአዲሱ ዓመት የመጀመሪያው ሻይ እኮ ነው። ዛሬ በሙሉ በመጀመሪያው ነው።
ዛሬ ሻይ ላፈላ ነው። በቃ
ታዲያስ
ስኳር ይመችሃል?
አዎ፣ በሚገባ።
በሚገባ።
ዮኒ እየቀነስክ ነው አይደል?
አዎ።
ቀንሰሃል።
አዎ፣ አንድ ማንኪያ ብቻ።
አንድ።
አመሰግናለሁ። በጣም ጥሩ። አሙቀን የጀመርነው።
አዎ።
የብሩክታይት ሻይ ዛሬ ይቀመስላታል።
በሚገባ።
አዎ። ሌዊዮ ምን ማለት ነው? ሌዊ ዮ።
ሌዊዮ ያው አሁን ለምሳሌ በዓል ሲመጣ ይሄ ሆያ ሆዬ የሚለው ቃል አለ አይደል? ያው የቡሄ መገለጫው ነው። በጉራጌ ማህበረሰብ ደግሞ ሌዊዮ እንጨፍር፣ እንዝናና እንደማለት ነው ትርጉሙ። እና እኛ አመሰግናለሁ በጣም ከጉራጌ ሙዚቃ ጋር compare አድርገን ነው የሰራነው።
ብሩክታይት አመሰግናለሁ።
በጣም የምወደው ሙዚቃ ነው። የመጀመሪያው ስራዬ ነው። ከህዝብ ጋር በደንብ ያስተዋወቀኝ ስራ ነው። ዩቲዩብ እንደ 7 ዓመት ሆኖታል I think ከወጣና በ social media ውም በቴሌቪዥንም በደንብ ብዙ ሰው still እስካሁን ድረስ ብዙ ሰዎች ይደውሉኛል ዘፈኑን።
ሌዊዮ በጣም የሚወደድ ሙዚቃ ነው። ዘፈኑ ተከፍቶ ካልተጨፈረ አይሆንም። በቃ በጣም ጨፍሩ ጨፍሩ የሚል ስሜት አለው ሙዚቃ ነው እና በደንብ ስለሱ እናውራ።
እውነት ነው። እውነት ነው። በጣም።
እንዴት ተሰራ?
አዎ፣ ሌዊዮ እኔ ብሔራዊ ቲያትር ሰራ ነበረ እና ብሔራዊ ቲያትር ውዝዋዜም ያው ተወዛዋዥም ነበር እና እዛ በምሰራበት ሰዓት ላይ እንደ አጋጣሚ አድል የሚባል ልጅ ግጥምና ዜማ የሚሰራ ልጅ ነው ያገኘሁትና ማፊ እኔ ጋ ዜማ አለ ለምን አትሞክረውም አለኝ። ልክ ሲዘፍንልኝ እሱም ይዘፍናል። በጣም ወደድኩት ማለት ነው። ምንም በቃ ወደኋላ አላልኩም። እሰራዋለሁ፣ ስንት ልክፈል አልኩት። 2000 ብር።
ወደድከው? በቃ እንደሰማው ወደድከው።
በቃ ለምን ሙዚቀኛ ስንሆን ይሄ ነው ዋናው፣ ጆሮ ነው።
ጆሮ።
Melody ማዳመጥ ከቻልክ በቃ በጣም አሪፍ ነው ማለት ነው። እና ስንት ልክፈል አልኩት። 2000 ብር አለኝ። 2000 ብር ከፈልኩት። ያው ትልቅ ገንዘብ ሆኖ አይደል እንደ ስራው እሱ እንደሰጠኝ እንደለፋልኝ 2000 ብር like ገንዘብ አይደለም። ያው ግን ፍቅሩ ስላለው እንዲወጣለትም ያው ግጥምና ዜማ ደራሲዎች ደግሞ ዘፋኙ ሲሰራላቸው ነው
ስራቸውም
አዎ
የሚታየውና ገንዘብ ሆኖ ሳይሆን በአቅሜ የነበረውን ነው የሰጠሁትኝና ዘፈኑን ይዤ ስማገኘው ስቱዲዮ ሄድኩኝ።
ትክክል። እሺ
የዛኔ እነ ዴንዳሾ ምናምን የተሰሩበት ወቅት ነበር። ለስማገኘው አሰማሁትኝ።
እሺ
በጣም ወደደው ስማገኘው። ከዛም በመሃል ሙሉዓለም ታከለ ስቱዲዮ እሱ ጋር ይሰራ ነበረ። ከዛን እየሰራ ነው ለምን እዚህ ጋር ዜማውን ይሄን አናስገባበትም አለ። ከዛን መጀመሪያ ሲጀምር ንሽገረ መርካሞ እና አሁን የሚለው በፊት ግን ምን ነበር መሰለህ ገረነምዲ ነሽ ገረነይ ነበር የሚለው።
እሺ
እሱን ሙሉዓለም አወጣውና አሁን ንሽገረ መርካሞ ብሎ እንዲገባ አደረገው። ከዛን እያየን ማስጨፈሪያ ዜማ ያስፈልገዋል አለና አሽገራ መርካሞ ነን የምትለዋል እሱን አስገባ ማለት ነው። ሙሉዓለም በጣም የማመሰግነው ወንድሜ ነው፣ ጓደኛዬ ነው በጣም ሙሌና በጣም በዚህ አጋጣሚ ማመስገን ፈልጋለሁ። እና እሱ እንደዛ አደረግን። ከስማገኘው ጋር ጊዜ ሰጥተን በደንብ አድርገን ጥንቅቅ አድርገን ሰራ ነው። ሙዚቃውን ለወንድሞቼ ላኩላቸው፣ ወደዱት ዘፈኑን። ክሊፕ ለመስራት ስንት ያስፈልጋል አሉኝ። 20,000 ብር አልኳቸው። ላኩልኝ 20,000 ብር። እጅግ አድርጌ አመሰግናቸዋለሁ። ወልቂጤ ሄድን። 3 ቀን ነው ቀረጻ ያደረግነው። በ20,000 ብር ለዘፋኝ ለተወዛዋዥ ከፍዬ ለ production ከፍዬ ከዛ ወጣ።
ደጉ ዘመን ነው።
ከሀገርም ወጥቼ ሰራሁበት።
አዎ እንደገና መጠሪያህም ሆነ
መጠሪያ ነው።
በጣም
አዎ ማፊ ልዑል ቀርቶ አሁን ማፊ ሌውዮ ተብያለሁ።
መጠሪያህም ሆነ። አዎ
እና ይሄን ይመስላል።
አሪፍ አሪፍ
wow።
እግዚአብሔር ይመስገን።
አሪፍ ነው።
ያ
ይሄ የመጀመሪያ ስራ ነው። ከፍ አድርጎሃል፣ እዚህም አድርሰዋል።
በደንብ በደንብ።
ሌሎች ሙዚቃዎችም አሉ። እንግዲህ ከህይወት ጋር ደግሞ የተለያዩ ነገሮችን አብረን እንጨዋወታለን።
አዎ
መልካም።
ያ
እስኪ ወደ ልጅነት ትንሽ መለስ እንበል። ብሩክታዊት፣
አዎ።
ይቻላል።
ልጅነት ላይ መለስ እንበል። ምናልባት ይሄ ሙዚቃ የመጣው ልጅነት አካባቢ ወይ high school እንደዚህ አካባቢ የተጀማመሩ ነገሮች ነበሩ?
ልጅ ሆኜ ሌላ ምንም ስራ አልሰራሁም ከትምህርቴ ውጪ ሙዚቃ ነው።
Okay።
እግዚአብሔር ይመስገን ወንድሞቼ ለዚህ በጣም የማመሰግናቸው ናቸው። ትልቅ ድጋፍ ያደረጉልኝ እነሱ ናቸው። ልጅ ሆኜ የ interest ኤን አይተው ወደዛ ሙያ እንድገባ ህፃናትና ወጣቶች ቲያትር ነው መጀመሪያ የገባሁትኝ።
4 ኪሎ
ከዛን ትንሽ እኔ ከኮልፌ ህፃናት ይርቅ ነበረ።
በጣም ሩቅ ነው።
በእግሬ የምሄድባቸው ጊዜያቶች ነበሩ።
ኧረ ተው፣ ከኮልፌ 4 ኪሎ
አዎ በፒያሳ ድረስ ሄድና በባስ ከዛ ደግሞ በእግሬ ወደ 4 ኪሎ ስንመለስ ደግሞ ይመሽ ነበር ምናምን ትንሽ ለእኔ አስቸጋሪ ወቅት ነበረ።
ከፒያሳ
በቃ እግዚአብሔር ሆይ ወደፊት እሰራዋለሁ አሁን ትምህርቴ ላይ ብዬ ህፃናት ያለውን እንዳቆምኩኝ ነፍሷን ይማረውና አንድ ጓደኛዬ ትምህርት ቤት እያለን ጎበዝ ዘፋኝ እጅግ ከምነግር በላይ መብሩካ ትባላለች። አሁን በህይወት የለችም። ትምህርት ቤት mini media እንዘፍን ነበረ። ያው የዘፋኝ ነገር ታውቋል። እዚህም እዛም ነው ሁላችን ምንዘፍነው እና ስዘፍን አይታኝ ሜሪጆ የሚባል እኮ ባንድ ያለበት ድርጅት አለ ለምን አንሄድም አለች። Okay ይሁን የፍቅሩን ሁኔታ እጅግ የሚያስደንቀኝን ታሪክ በዚህ የሙዚቃ ህይወቴ ላይ ቅዳሜ ተቀጣጠረ ልንሄድ ሜሪጆይ የቱ ጋር ነበር የነበረው?
እሺ።
ወደ አስኮ ስትወጣ ዊንጌት ጋር አበራ ሆቴል የሚባል አለ የድሮ፣ ከሱ ፊት ለፊት ኪቢያድ ፊት ለፊት ነው የሆነ ክበብ ቀበሌ ነገር ውስጥ እዛ ነው አለችኝ። ጥላኝ ሄዳለች ጠዋት፣ እኔ አርፍጄ በእግሬ ሄድኩ። ከአጠና ተራ የአንዳገት ወጣሁት በእግሬ ስደርስ የሉም፣ ማንም የለም። አንድ አባታየው ጥበቃ ነው የሚሰሩት። አባ እዚህ ሜሪጆይ ምናምን አለ ስላቸው፣ ወይ ልጄ ከዚህ እኮ ወጥቶ እላይ ወጥቷል አሉኝ። ወደ ድልድዩ ደግሞ ወደ ዊንጌት ይሁን የመጣሁበት አድክሞኛል።
አሃ ቦታ ተቀይሮ okay። አሃ
ተስፋ አልቆርጥም። በእግሬ ወጣሁ።
ቀላል የለም።
የሙዚቃ
አዎ አዎ አዎ።
በእግሬ ወጣሁ ዊንጌት ድረስ ሲሄድ ብዙ ተማሪ ነው ያለው። የትምህርት ቤት ተማሪዎች፣ ሌላ ሌላ ልጆች ሊፈተኑ ነው። ለካ ፈተና አለ ለመግባት። ይሁን የዛኔ እኔ ከበሮ እጫወት ነበር ልጅ ሆኜ ምናምን ሞክር ነበር ከበሮና ሁሉም በዘፈን ነው የሚወዳደረው። እኔ በከበሮ ተወዳደርኩ። በከበሮ ስገባ እኔ ብቻ ነው ያለሁት። ከዛን በከበሮ ገባሁ፣ ሜሪጆ አለፍኩኝ። ከበሮ እየተጫወትኩ ስዘፈን ገነነ ይባላል። ገነነ አማረ ካወቃችሁ ዘኪዮስ የሚለው ፊልም ላይ
እሺ እሺ። አዎ አዎ አዎ
አዎ አዎ አዎ አዎ።
ገኔ በሌ ይህንን እንትን አስቀምጣለኝ፣ ይህ መምቻ አስቀምጥ ወደ ዘፈኑ ግባ አለኝ።
አዎ አዎ። አሃ
እኔና መብሩካ እዛ ቤት ረጅም ዓመት ሜሪጆይን በደግነት እኔ ደግነት የሚባለውን ነገር በአይን ያየሁት የተማርኩበት ብዙ ነገር ያወቅኩበት ሜሪጆይ ውስጥ ነው።
ሰራ wow።
ከዛ ከሜሪጆይ ወጥቼ night club ገባው። ከ night club በኋላ ብሔራዊ እያለ እያለ አሁን ያለበት ደረጃ ደርሷል።
አዎ እናነሳቸዋለን።
ደስ ይላል በጣም።
አሪፍ አሪፍ፣ በጣም
የሙዚቃ ፍቅር እንግዲህ ከልጅነት
በጣም መስዋዕትነት
ያው
አዎ ከልጅነት ጀምሮ።
አስከፍሎኛል። በጣም ወንድሜ ልዑል ሰገድ የሚባለው ወንድሜ በጣም የሆነ ሰዓት ላይ በቃ ሙዚቃ ሙዚቃ ስል እኔና ታላቅ ወንድሜን የቅዳሜና እሑድ ሁላ ትምህርት አስገባል። ወንድሜን ትምህርት ቤት አድርጌው እኔ እሄድ ነበር ሜሪጆይ ተደብቄ። በዚህን ያህል ደረጃ ነበር ፍቅሩ። በቃ መጨረሻ ላይ በቃ እንጀራው ከሆነ ይቀጥልበት ብሎ እሱም ድጋፍ ማድረግ ጀመረ ለእኔ ማለት ነው።
ይቀጥላል።
እና እንደዚህ እያለ ያው እዚህ ደርሰናል እንግዲህ።
አሪፍ።
እንዳያመልጦ ይሳተፉ። ሁለተኛው የቢዝነስና ኢንዱስትሪ የንግድ ትርኢት እሁድ September 15 ቀን 2024 ዓ.ም በሜሪላንድ ሲልቨር ስፕሪንግ በሚገኘው Civic Building Veterans Plaza በታላቅ ድምቀት ይካሄዳል። አይቀርም። የኢትዮ አሜሪካን ንግድ ምክር ቤት።
እስቲ ስለ ክለብ ህይወት እናወራ። ገጠመኞችህን ንገረን።
አዎ ደስ ደስ የሚል
በጣም ማይረሱ ገጠመኞች እንዳሉ ሰምተናል።
አዎ አዎ
አጫውተን።
አዎ ክለብ አየር ጤና አካባቢ ነው የጀመርኩት። ነማጀ የሚባል ቤት እኔ ዳይ ጽጌም ነበረ፣ ፍቃዱ ትእዛዙ ምናምን፣ አዲስ ለገሰ አብረን ሆነን አዲስ እንደውም እኔ ስዘፈን keyboardist ነበር።
እውነት ጫውታላ።
አዲስ በጣም ጎበዝ ሙያተኛ ነው።
አዎ
Keyboard ይጫወታል፣ drum ይጫወታል። እኔ ስዘፈን እሱ ነበር ከኋላ እንትን ይለ ነበረው ያጅበኝ የነበረው። ከዛ ወደ ዱባይ ሄዶ ደግሞ ዱባይም ረጅም ጊዜ ቆይቶ ነው የመጣው እና ከዛ ነው የጀመረው night club መስራት። ረጅም ጊዜ night club ከሰራው በኋላ ነው ወደ ብሔራዊ ቲያትር እንግዲህ በቃ እስቲ ዘፈኑን ደግሞ ለጊዜው ላቁምና ልወዛውዝ ብዬ ብሔራዊ ቲያትር ስገባ ብዙ ሙያተኞችን አገኘው። ብሔራዊ ቲያትር ትልቅ ሙያተኞችን አገኘው። ስዘፍን ለምን ዘፈን አታወጣም ይሉኝ ነበር። እስቲ ሞክር እዚህም እንደዚህ ብትሞክር ይሻላል ሲሉኝ፣ ከዛ እንደ አጋጣሚ ሆኖ ሌውዮ ነገር
አዎ፣ የኔ ነገር እዛ ነው የተጠነሰሰችው አይደለ?
እዛ ተጠነሰሰች። ከዛ በኋላ በቃ ሌውዮ ከወጣ በኋላ ያው በራሳችን ዘፈኑ ሲታወቅ ሰው ሲወደው ያው ኮንሰርት እየተጠራን ከሀገርም ውጭ ክፍለ ሀገርም እየሄድን ሰራን። ከዛ በኋላ የሰራኋቸው ነጠላ ዜማዎችም እጅግ ተወደዋሉ።
መልካም። አሁን እንግዲህ እንቁጣጣሽን አልፈን መስቀል ደግሞ ከፊታችን አለ አይደለ እንዴ?
እውነት ነው።
ሙዚቃዎችህ ቅድም ብሩክታይት እያለች ነበር፣ ተከፍቶ ማንም ሰው መቀመጥ አይችልም።
ያ ትክክል
አብሮ ከመጫወት ውጪ ሌላ እድል ላይኖረው ይችላል።
ትክክል።
ምናልባት ከመስቀል ጋር እስኪ አያይዘን እናንሳው።
Okay
የመስቀል ስራዎችን በዚህ ሙዚቃዎች ሰርተሃል። ምን ይመስል ነበር የተሰራቸው?
yeah አዎ፣ የመስቀል ስራ የዛሬ 2 ዓመት አስታውሳለሁ። ወደ ጉራጌ ሀገር ሄጄ ነበር ለመጀመሪያ ጊዜ፣ ሄጄ አላውቅም።
እሺ። አሃ አሃ
እና እንደ አጋጣሚ የዶክተር ብርሃኑ ነጋ ወንድም የእሱ ከውጭ መጥቶ እሱ family ዎች ቤት ነው፣ ወደ አገና የሚባል ሀገር እነሱ ቤተሰብ ጋር እንሄድ ነው።
አገና።
እና ልክ ስሄድ እኔ እውነቴን ነው የምነግርህ ዘፈኔን ያውቁታል የሚል ምንም እንትን የለኝም።
እሺ
ያው ሰው ሊያውቀው ይችላል፣ ግን እዛ በጣም deep ገጠር ነው ወደ ውስጥና አንድ በጣም በእድሜ የገፉ አዛውንት ናቸውና የእሳቸው የልጅ ልጅ መጥቶ ይኸውልሽ አንቺ የምትወጂው ዘፋኝ መጥቷል አላት።
እሺ።
በቃ ይዞኝ እሳቸው ጋር ሄዱ። ሰላም ብያቸው እነሱ ቤት አስገብተው አብልተው አጠጥተውን፣ ያው እዛ የፍቅር ሀገር ነው። በቃ ደስ የሚል ነገር አሳለፍን፣ ተጫወትን፣ ስራችንን ሰርተን መጣን። እኔ በጣም ይሄ የማረሳው ትውስታዬ ነው። አንዳንዴ የማትጠብቀው ቦታ ላይ አውቃለሁ ብሎ የሚመጣ በጣም በእድሜ ትልቅ የሆነ ሰው እሱ በጣም
አዎ ልክ ነው።
ከብዙ ሰዎች ጋር ያስተዋወቀ ስራም ስለነበረ በጣም በአብዛኛው ማፊ ምርጫዎችህ ወደ አገረኛ ዘፈኖች ያዘነብላሉ።
ገጠመኝ። Definitely በጣም 100%።
ከ single ኦችህን ብንነሳ
አዎ በጣም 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 እንዴ like ማንነት ነው። ምንም እኮ ጥርጥር የለውም። ያው ሁሉም ዘመናዊ ዘፋኞች አይተህ ከሆነ እኮ የባህል እኮ ቀለም አላቸው። ጋሽ ማሙድን ብታይ፣ ጋሽ ጥሌን ብታይ፣ ነጋሽ አለማየሁ ሁሉም የባህል በቀለማቸው በራሳቸው style እኮ የኢትዮጵያን culture እኮ አብዛኞቹ ዘፍነውታል። የራሴ እኔ ዘመናዊ ዘፋኝ በሆነ ለምሳሌ ጉራጌኛ ዘፍኛለሁ፣ ኦሮምኛ ዘፍኛለሁ፣ ጎጃም ዘፍኛለሁ፣ ትግርኛ ዘፍኛለሁ።
ትግረኛም ዘፈን
ሁለት ዘመናዊ ዘፈኖች አሉኝ፣ እግዚአብሔር ይመስገን። ነገ ደግሞ ቀስ እያልኩ እየገባኝ እያጠናው ጨምራለሁኝ። ያ ደግሞ like የኢትዮጵያ ሕዝብ እውነት ለመናገር ማንነቱን የሚወድ ሕዝብ ስለሆነ ስትሰጠው ይቀበልሃል። ይህንን በደንብ አይቻለሁኝ እና እዛ ላይ በጣም focus አደርጋለሁ። አሁን አልበሜንም እየሰራው ስለሆነ አልበሜ ላይም አሉ ሀገረሰብ ዘፈኖች አሉ።
መልካም። ከአብነት አጎናፍር ጋር ልዩ ነገር እንዳላችሁ ወዳጆቹ ይነግሩናል። ምንድን ነው ከአብነት ጋር ያለ እንደዚህ እንደዚህ ያጣመራችሁ?
ኤቢ በጣም በጣም እጅግ የማከብረው እጅግ የምወደው፣ እኔ ሜሪጆይ ስሰራ የእሱ አልበም የመጀመሪያው አልበም ድብቅ ውበት ሲወጣ እኔ ሜሪጆይ ውስጥ ሰራ ነበረ።
እሺ።
ድብቅ ውበት
ድብቅ ውበት የሚለው ነው።
አዎ፣ እሱ አልበም ሲወጣ እና በጣም ነበር የሚያስደንቀኝ። የሚያስደንቀኝ ለምንድነው ታውቃለህ? የአብነት ዘፈን አይሞከርም፣
ለመዝፈን።
ለመዝፈን አይሞከርም። እናዳምጠዋለን እንጂ ከአብነት ውጪ ስለ እውነት ነው ዮኒ ሞክሬ አይ እኔ አላበላሽም ብያለሁ።
እሺ እሺ፣ እውነት።
እግዚአብሔር ብዙዎቹ አብረውኝ የሚሰሩ ልጆች የአብነት እናዳምጠዋለን እንጂ አንሞክረውም። ለምን መሰለህ? ካለን መውደድ አንጻር ብንሞክረው እናበላሸዋለን።
አሃ
Like ይህንን ለአብነት ነግሬዋለሁ። ቁጭ ብዬ እኔ እንዲህ እንዲህ ስንሰራ እኮ ያንተን ዘፈን አንሞክረውም እናዳምጠዋለን እንጂ ይህ መታደል ነው፣ በቃ መሰጠት ነው ብዬ ነው የማስበው።
እሺ። አሃ
የእሱ ቀለም እጅግ የተለየ ነው። በጣም የምወድለት ሰው ነው።
እናዳምጠዋለን እንጂ አንሞክረውም። ይሄ
አንሞክረው። ስቀርበው ደግሞ በጣም like ጓደኛ አይደለም አባት፣ በሙያ ይበልጠኛል፣ በስራ ይበልጠኛል። እጅግ የተከበረ ሙያተኛ ነው። ግን እንደ ጓደኛ ደግሞ ወርዶ በእኛ እኩል level ነው የሚያስበው፣ ይረዳሃል። በጣም understanding ኡ ደስ ይላል። አልበሜን ከእሱ ጋር እየሰራው ነው። አሁን በቅርቡ የሚወጣ ደግሞ ሌውዮ ቁጥር 2ን እሱ ነው ዜማ የሰራልኝ፣ እየሰራን ነው።
አሃ ቁጥር 2 አለው።
ቁጥር 2
ቁጥር 2 አለው ሌውዮ፣
እሱም brand እያረካው ነው በደንብ።
ቁጥር 2 አለ።
brand እያደረግ ነው። Already studio build እየተደረገ ነው። በቅርቡ በአሪፍ ቆንጆ ቪዲዮ ከዛ ከፍ አድርገን ደግሞ በቪዲዮም በሀሳብም ይዘነው እንመጣለን። እሱ ነው ዜማውን የሰራልኝ። አብነት እጅግ ነው የምወደው፣ እጅግ የማከብረው ሰው ነው። ኤቢ በጣም ትልቁ ችሎታው ሰዓሊ ነው፣ keyboardist ነው፣ ጊታር ተጫዋች ነው፣ ግጥምና ዜማ ደራሲ ነው፣ ዘፋኝ ነው። ይሄ ሁሉ ጥበብ ያለው ሰው ነው።
እስቲ ስለሌላው single ኦቹ መለስ ብለን እናውራ።
አዎ
አንድ ሌላ ሸዊት ማዕረ የሚል አንድ ሙዚቃ አለክ።
Yeah ሸዊት ማርያ
በጣም ተወዳጅ ሙዚቃ ነው እሱ።
በጣም አማርኛ፣ yeah፣ ትክክል፣
እንደዚሁ ትግረኛና አማርኛ እየቀላቀል ከሀገረኛ ሙዚቃ ማለት ነው እና በሙሉ ባንድ የተሰራ ሙዚቃ ነው።
yeah፣ ትክክል።
ብዙውን ጊዜ ያልተለመደ ነው እንደዚህ በሙሉ ባንድ ሙዚቃዎችን መስራት። እንዴት ተሰራ እሱ ሙዚቃ እስቲ?
አዎ፣ የኮቪድ ሰዓት ላይ መሳይ ተፈራ ነው ዜማውን የሰራልኝ እና ግጥሙን አቤል አጎስ ነው የጻፈው። መሳይ ጎበዝ ልጅ ነው፣ እጅግ በጣም ማከብረው ልጅ ነው። በእኛ እድሜ ያለ ልጅ ነው። በቃ ያስደንቀኛል ችሎታው። ሲዘፍን አፌን ከፍቼ የማየው ልጅ ነው በጣም ከችሎታው አንጻርና መስዬ እስቲ ዜማ እፈልጋለሁ ስጠኝ አልኩት። አራት ዘፈኖች አሰማኝና ሸዊትን ወደድኩት በጣም። እዛ እኔ ይህን ዘፈን ልስራው አልኩት። ወደድከው አለኝ። አዎ። ሰጠኝ ዜማውን። እሱም ደግሞ ወጣ። ከሱ በፊት የነበረው ልክ እንደኔ ነሽ የሚልም ዘፈን አለኝ። እሱ በጣም ብሶ የወደደው ዘፈን ነው።
አዎ አዎ አዎ
እሱን ዱባይን ያስመረቅ ነው። የዛ አጋጣሚ አብሮኝ የዘፈነው ልጅ ዱባይ ነበር የሚኖረው፣ ሙሌ ይባላል። የሰፈሬ ልጅ ነው እና ከሸዊት በፊት ነው እሱን ዘፈን የሰራ ነው። እሱን ዘፈንም እንደ Afrobeat ነገር አድርገን የእሱ ዘፈን አዘፋፈኑ ወደዛ ስለሚሄድ አብረን ያን collaborate አድርገን ሰራ ነው። ዱባይ ላይ ቆንጆ የሆነ ሁኔታ አስመርቀ ነው የዛሬ 4 ዓመት አካባቢ። ሸዊት ማአረይ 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 የልቤ መብራት ፋኖሰይ ንግስተይ፣ ሸዊት ማአረይ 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 ምኞት ናይ ልበይ መውደዲን ተቀበይ ይላል።
Wow፣ በጣም አሪፍ ሙዚቃ ነው።
Wow!
Thank you, thank you።
ደስ የሚል ሙዚቃ።
በጣም ስንት ቋንቋ ትችላለህ ማለት ነው? ቋንቋ ነው ወይስ ለሙዚቃው?
አጥንቼ ነው።
እሺ ኮልፌ ደርሰን እንመለስ እንዴ?
አዎ፣ ኮልፌ 18 ይውሰድ።
ብሩክታዊት? አዎ ኮልፌ ኮልፊቾ። አቤት አቤት አቤት! ኮልፌ አጣና ተራ።
ኮልፌ አጣና ተራ 18 ያደግንበት ነው።
አዎ እዛ አካባቢ ነው ልጅነት።
አዎ፣
እስቲ ትንሽ እናንሳው ኮልፌ።
ያው ኮልፌ አሁን ሚሊኒየም የሚባለው ትምህርት ቤት ካወቀው ኮልፌ ነበር። ኮልፌ የመጀመሪያ ደረጃ ትምህርት ቤት እኔም ወንድሞቼም የተማርነው እዛ ነው። ብዙ የሙዚቃ ህይወቴ መነሻው ገና ሁሉም ከትምህርት ቤት አይደል የሚጀምረው፣ ገና ሚኒ ሚዲያ
ሚኒ ሚዲያ።
አዎ
ከዛች ካልኩ ልጅ ጋር ከመብሩካ ጋር ትምህርት ቤት ነው የተዋወቅነው።
መብሩክ።
እዛ ኮልፌ ሚኒ ሚዲያ በቃ አልፈራም። መድረክ ላይ ወጥቼ ሚኒ mic ካገኘው በቃ መዝፈን ነው ስራዬ። እስቲ ለወንድሜ ቤት እያስተካከልኩ ዘፍን፣ አሬ ልጅ ተኝቶም እንዳይዘፍን እና ከዛ ተነሳ ከኮልፌ እያደግኩኝ ወጣሁ። ከዛን 19ና 10 ኮልፌ ኮምፕሬሲቭ ነው የተማርኩት። እኔ ኮልፌ ኮምፕሬሲቭ ትልቅ ፕሮግራም ሰርተሃል።
ብቅ ብለህ ነበር። አዎ
በጣም እጅግ በጣም ወድል ፕሮግራም ነው። ከዛን 11 እና 12 ደግሞ ሚሊኒየም የሚባል ትምህርት ቤት ተማርኩኝ።
እስቲ በዛው ስለ አስተዳደግ እናውራ። ስለ ኮልፌ ካነሳን አይቀር ማፊ ልዑል ነው የምትባለው፣ በወንድምህ ስም ነው የምትጠራው።
ማፊ ልዑል።
ስለሱም ንካለን። ቤተሰብ ውስጥ ስላለው ነገር፣ በልጅነት ምን አይነት ልጅ ነበር?
ቤት ውስጥ በጣም አስቸጋሪ ልጅ ሆኜ በጣም በጥባጭ ነበርኩ። በጣም አስቸጋሪ ልጅ ነበርኩኝ። ያው የመጨረሻ ልጅ ነኝ ለቤተሰባችን እና በጣም አስቸጋሪ ልጅ ነበርኩኝ። እንደውም ልጅ ሆነን ኳስ ነው፣ ሁሉም ልጅ ወደ ኳስ አይደለም ሄደው፣ በቃ ሮጬ ወደ ኳስ ነው። ትምህርት ላይ በጣም አስቸግረው ነበር ወንድሜ ምናምን እና ያው ወንድማችን ልዑል ይባላል፣ ያሳደገን እሱ ነው ሁላችንንም። እኔ እናቴን በልጅነቴ ነው ያጣሁት። በ1 ዓመቴ ነው እናቴ ከዚህ ዓለም የተለየችው እና it's okay።
Sorry።
እና እሷ ካለፈች በኋላ እሱ ነው ኃላፊነት ወስዶ ያሳደገን ሁላችንንም። ቤት ውስጥ ያለነው ልጆች፣ ከኔ በላይ አምስት ልጆች አሉ። ሁላችንም ኃላፊነት ወስዶ ያሳደገን እሱ ነው እና ልክ ዘፈን ትንስል ማዕላፍ ነው ትክክለኛው ስሜ፣ ማዕላፍ አወቀ ነው ትክክለኛው ስሜና እስቲ ለምን ይሄንን ለወንድሜ መጠሪያ ለምን አላረገውም የሚል ሀሳብ ማንም ሳላማክር ራሴ ጋር ከዛን ስሙን ማስተካከል ነበረብኝ። ከዛን ከማዕላፍ ላይ ጓደኞቼ ማፊ እያሉ ይጠሩኝ ነበረ። ከዛን ማፊን ወስጄ ከዛን ልዑልን አስገባውና እንደ nickname የለም የሙዚቃ ስም አደረኩት ማለት ነው።
Stage name አደረገው።
አሁን like ማፊ ልዑል ሲባል ወንድሜም አለ ልዑል ማለት ነው። ያው ወንድሞቼ ያው ልዑልን አልኩኝ እንጂ በአካል አወቀ ታላቅ ወንድሜ ውብረት ጸጌ፣ ቤተልሔም ጌታቸው፣ አሰግድ አወቀ፣ መስፍን አብርሃም እነዚህ ወንድምና እህቶቼ ናቸው። ልጅ ሆኜ ምንም የጎደለብኝ ነገር የለም። ትንሽ በጥባጭ ነበርኩኝ። አሁን ደግሞ ምን እንደሆነ አላውቅም፣ ብሶብኝ ቁጭ ብያለሁ።
አሁን በሙዚቃው ነው እየበጠበጥክ ያለው በ promotion ኑ።
Promotion self promoter በጣም።
ዮኒ፣ እህቴ ስትወልድ የመጀመሪያ ልጇን አስታውሳለሁ።
እሺ
የዛሬ 10 ዓመት በኦፕራሲዮን ነበር የወለደችው እህቴና ስታይ ነው ዝም ብላ የምትስቀው። የምሬ ነው። አስወጡልኝ፣
ምክንያቱም ቁስሉ ያማታል።
የተቀደደ ያው ይፈታብኛል፣ አስወጡልኝ። እስኪደርቅ ድረስ አልተገናኘን።
የብርክቲ ልጅ ግን ተመችቶታል፣
አይ ጥርስ አያስቀድድም።
Enjoy እያደረገች ነው አይደል? አዎ፣ በጣም በጣም።
ማፊ ካየኸው በጣም ነው ጨዋታ የሚችለው።
አዎ።
ቅድምም እልፍ ያለብን ነገር አለ። ትንሽ ወደዛ ልመልሰው ነው።
እሺ እሺ።
የክለብ በጣም ብዙ ገጠመኞች እንዳሉ ሰምቻለሁኝ እና አንዳንድ ጊዜ እንደዚህ ብር ሰጥቶ
ደስ ይለኛል። አዎ
ሽልማት።
አጋጥሞ ሽልማት ሸልሞ መልስ መልስልኝ የሚል ገጠመኞች ያላቸውም አርቲስቶች አሉ።
አዎ፣ definitely።
ያንተስ?
እሺ
የእኔ ምን መሰለሽ፣ እንዲህ የነዋይን ዘፈን ነው ምዘፍነው እና የነዋይን ልዘፍን የጥቅምት አበባ የሚለውን ዘፈን ነው እሱን የተገባልኝ።
እሺ እሺ። ባባምባም።
አዲስ ነበረ keyboardist እና ሀሳቤ ያለው ከኋላ ልክ backstage ሆነን ሌላ ሙዚቃም እኮ እናጠናለን። ቶሎ ቶሎ አዳዲስ የሚወጡትን እያጠናን ወዲያው stage ላይ ነው። የዛኔ ፋታ አይሰጠንም ነበር እና ሌላ ዘፈን እያጠናው የጥቅምት አበባን ገባልኝ ማለት ነው።
እሺ።
ሮጬ mic አነሳውና ልክ ሲጨርስ ማዕበል ነው።
ማበል።
ከዛ ሰው ደንግጦ ሲለኝ የጥቅምት አበባ እና በጣም fun ያደረኩበት ጊዜ ነው።
አዎ አዎ።
አንዴ ደግሞ እንደዚህ ማረሰው ኤፍሬም የሚባል ዘፋኝ ነበር ክለብ።
እሺ
አንድ ሰው እያለ ይሸልማል። በጣም በጣም ነው የሚሸልመው ገንዘብ። በቃ 10,000 ብር የዛኔ በጣም ብዙ ብር ነው። 10,000 ብር እንዲያወጣል እና የሚሸልምህ ማለት ነው የኔ አካል የኔው ነሽ የሚለው ይህን ዘፈን ሲዘፈንለት ነው። ዘፋኙ እንደ አጋጣሚ ቀረ።
እሺ
ሌላ ኤፍሬም የሚባለው ልጅ ዘፈኑን አያውቀው። ሲያየው ይሄ ዘፈን ሲዘፈንለት የሚሸልመው ሰውዬ ነው።
እሺ አዎ።
አስገቡኝ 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 አለ ማለት ገባ።
እሺ
ደረረረረረ ሲል ሰውየው ወጣ ሊሸልም 10,000 ብር አውጥቶ።
እሺ
ከዛ የኔ አካል የኔው ነሽ ምናምን ካለ ፋርጫዛ ጫዛዛ ይላል። አያቆም ግጥሙ ነው የምልህ ሌላ ነው። የኔ ዓለም ይላል ጫዛ ጫዛ ይላል።
እሺ።
ሰውየው የኔም ገንዘብ እስከሚያልቅ አንተም እስከምችለው ትዘፍናታለህ።
ከዚህ ገብቷል።
አሃ።
የኔም ብር ያልቃታል እንጂ እስከምትችለው ትዘፍናታለህ።
አዎ። ጥሩ ነው። ያው ሙዚቃ የሚወድ ሰው
በብዛት የማን ነበር አንተ የምትጫወተው?
እኔ አብዛኞቹ የነ ነዋይ፣ ቴዲ ታደሰ ምናምን ሁሉንም ያው እንትን ያደርጉሃል። ያው አንድ ቦታ ላይ እንዳትቀር ይባልና ይሰጥሻል የተለያየ ቀለም
የተለያየ ቀለም እንዲኖር።
እየተቀያየረ።
እንዲሰጡ ያው እሱን እሱን እንጫወት ነበረኛ።
ሌውዬ ቁጥር 2ን እንግዲህ ከአብነት አጎናፍር ጋር ጠብቁ ብለህናል።
በጣም።
የአልበም ስራስ እጅህ ላይ ያለ ወይ? መች ነው በአልበም የምናገኘው?
አዎ አለ፣ እየሰራ ነው። ቅድም እንዳወራ ነው ያው ኤቢ ነው በአሁን ሰዓት ላይ ከጎን ያለው፣ እያገዘኝ ያለው፣ እየረዳኝ ያለው እሱ ነው። አብነት በጣም ጎበዝ ግጥምና ዜማ ደራሲ ነው። ቅድም እንዳወራ ነው እሱም አለ። የራሴም ስራዎች አሉ። ሌሎች ሙዚቀኞችም የሚሰጡኝ ስራዎች አሉ። እነሱም አንድ ላይ አድርጌ ያው እሱ ነው ብዙ ነገሮችን የሚያማክረኝ፣ ይሄን ብናደርግ የሚለኝ እሱም ስለሆነ እሱን አድርገን አልበሙን ያው ረጅም ጊዜ ነው በእርግጥ ግን ቆንጆ ነገር ይገባዋል።
አብሽር።
የኢትዮጵያ ሕዝብ አሪፍ ነገር ይገባዋል። በዛን ያህል ደረጃ ሌውዮን እንደዛ ወዶት ከሱ ለሱ ክብር የማይመጥን ስራ ይዞ መምጣት ለኔ ትርጉም የለውም እና ለዛ ጊዜ በደንብ መስጠት ያስፈልጋል እና እሱ ላይ ነው አሁን እየሰራው ያለው ከእግዚአብሔር ጋር እንግዲህ እስቲ።
አዎ ኃላፊነት ነው። እውነት ነው።
በጣም አሪፍ እንጠብቃለን።
Yes መልካም። እንግዲህ ሀሳቦችን ተጫወትን፣ የሙዚቃ ህይወትን ተጫወትን። የግል ህይወትን ደግሞ ልትነግረን የምትወደው ነገር ካለ ለአንድ እድል ካለ።
አዎ እግዚአብሔር ይመስገን። ያው ባለትዳር ሆኛለሁ፣ የልጅ አባት ሆኛለሁ።
እሰይ።
ደስ ይላል።
ያው ልጅ አሁን በአጠገቤ የለችም። በእርግጥ ያው ከእናቷ ጋር ውጭ ሀገር ነው ያሉት፣ ወደ አሜሪካ የሚኖሩት። በጣም በስራዬ ላይ በእያንዳንዱ ሁኔታዎቼ ላይ የምታግዘኝ እሷ ነች። በጣም መልካም ሴት ነች። እጅግ አድርጌ አመሰግናታለሁ። ልጄንም በጣም ነው የምወዳት። በጣም እደጊልኝ የኔ ልጅ። የሚገርም ትልቅ ታሪክ አለኝ እዚህ ጋር ማውራት የምፈልገው ነገር በልጄ ጉዳይ።
እሺ ማን?
ልጄ ቤተልሔም ነው ስሟ እና ቤተልሔም ያልኩበት የራሴ ትልቁ ምክንያት አለኝ።
እሺ ቤተልሔም።
የዛሬ 2 ዓመት ከምናምን ቤተልሔም የምትባለውን እህቴን በሞት አጥቻለሁ እና ቤተልሔም እህቴን ሳጣ ባለቤቴ ከአሜሪካ መጣች እና የዛን ሰዓት ነው ልጄም እግዚአብሔር ወደዚህ ምድር እንዳመጣት ያወቅ ነውና ይህንን እድል የሰጠችኝ ባለቤቴ ነች፣ እሷ ነች።
ኦ
እህቴ ደግሞ አላገባችም ልጅም አልነበራትም እና ለምን መጠሪያዋ አናደርጋትም የሚል ሀሳብ መጣና እሷ ቤተልሔም አልናት። ያው ቤተልሔም ማዕላፍ ትባላለች። ባለቤቴም በጣም እጅግ አድርጌ አመሰግናታለሁ። በጣም thank you ማለት እፈልጋለሁ።
ማን ትባላለች ባለቤት?
ጽናት ትባላለች። ጽናት አድማሱ ትባላለች። በጣም አመሰግናለሁ ማለት እፈልጋለሁ።
መልካም።
በያላችሁበት
ሰላም ብለናል። አህለን ወሳህለን።
እንዴት ናችሁ ብለን።
አዎ እውነት ነው። ስለዚህ አሁን ከእንቁጣጣሽ ወደ መስቀል ያሻግረንና አይደለ እንጨርስ።
ሌውዮ በል።
ሌውዮ።
ሌውዮ በል።
ንሽገረ መርካሞ ይሄው ቄት ኩንገረ ወሂም ነርሽማሽም እነንጋማ ኦጂንገረ ኦጂንገረ ገረ አሰናንም ሌውዮ አሰናንም ልቤ አንቺን እንዳለ አሰናንም ሌውዮ አሰናንም መርከቡ መርትቢ አሰናንም ሌውዮ አሰናንም አልሞት ገረነይ አሰናንም ሌውዮ አሰናንም ኦጂንገረ ጌትኩም የጉራጌ ገረዶ ምርትቢ መርካማ ልቤ ባንቺ ነዶ ሌውዮ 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 ሌውዮ።
ዋ ያ ሰላም ያ ሰላም ያ ሰላም።